ተብሎ የተፈረጀው የኦሮሞ ጎራ ነው። በነገራችን ላይ ማለት ነው፣ በዚህ ሁኔታ ውስጥ ነፍጠኞች በብሔር ብሔረሰቦች ለመደበቅ ይሞክራሉ። ነፍጠኞች በሃይማኖቶች ለመደበቅ ይሞክራሉ። ነፍጠኞች ለመደበቅ በማይሞክሩት ነገር የለም። ሰው ጦርነትን አዋጅ ብሎ ካወጀ በኋላ በሌሎች ብሔሮች፣ በሌሎች ሃይማኖቶች፣ በሃይማኖቶች፣ በብሔሮች የሚደበቅ ከሆነ ያሌለ የመጨረሻ ፈሪ ነው ማለት ነው። እና የአማራ ፖለቲከኞች በጣም ፈሪ ከመሆናቸው የተነሳ እስካሁን ድረስ በሚደረገው ግብግቡ ተወደደም ተጠላም የሌሎች ብሔር ብሔረሰቦች ወይም ደግሞ ምናምን አይደለም፣ የሃይማኖቶች ግጭት ምናምን አይደለም። ግብግቡ እየተፈጠረ ያለው በነፍጠኛ ኃይልና በፌዴራሊስቱ በኦሮሞ ኃይል ነው። የነፍጠኛው ኃይል ፌዴራሊስቶች እንዲወገዱለት ይፈልጋል። ፌዴራሊስቱ ኦሮሞ ደግሞ አልወገድም ብሎ ለህልውናው ለኢትዮጵያውያንም ጭምር እየተፋለመ ነው ያለው። በዚህ ሁኔታ ላይ ነው እንግዲህ ነፍጠኞች በብሔር ብሔረሰቦች ለመደበቅ ይሞክራሉ። ነፍጠኞች በኢትዮጵያዊነት ለመደበቅ ይሞክራሉ። ነፍጠኞች ፈሪዎች ከመሆናቸው አንጻር ፊት ለፊት የመጋፈጥ አልቻሉ። አሁንም ደግሜ ደጋግሜ የምናገረው ነፍጠኛ ሆይ የምትፈልገውን አካል እንደ ነፍጠኛ የነፍጠኛ ልጅ ነኝ እያልክ ነው በኩራት። እኛ የነፍጠኛ ልጆች፣ እኛ ነፍጠኛ ጥሩ ታሪክ እንዳለው ነገር ነው። ነፍጠኛ አገር አላዳነም። ነፍጠኛ አገር ነው የካደው፣ ህዝብ ነው የካደው፣ ሌላ ነገር አላደረገም። ነፍጠኛና ደግሞ አርበኛ የተለያዩ ናቸው። አርበኞች አባቶቻችን ሀገር ከጠላት ታድገዋል። ከአፄ ምኒልክ ጋር ጸብ ውስጥ ሆነው እንኳን ሀገራቸውን ነጭ ሊወር ሲመጣ ሀገራቸውን ሊታደጉ ተዋግተዋል። አለቀ። ነፍጠኛ ስርዓት ደግሞ ይሄ የአፄ ምኒልክ ሰራዊት ወይም ደግሞ የአፄ ምኒልክ አጋፋሪ የነበሩ አጠቃላይ የአፄዎች አጋፋሪዎች ጠላት ሲመጣ የሚሸሹና የሚደበቁ ናቸው። አለቀ። መሳሪያቸውንም ራሳቸውንም የሚደብቁ ናቸው። ዛሬ በኩራት የሚናገሩ ኃይሎች የሆነ ሆኖ የታሪክን ለታሪክ እንተወዋለን። የታሪክን ለታሪክ እንተወዋለን። በነፍጠኝነታቸው የሚኮሩ ሰዎች በአፄ ኃይለ ሥላሴ መሸሽም ሊኮሩ ይገባል ነው። በአፄ ኃይለ ሥላሴ የሚኮራው ደግሞ አንዱ አቶ አብይ አህመድ ነው፣ ወይም ደግሞ አብይ ዝናሽ ታያቸው። አብይ አህመድ ተብሎ መጠራት የለበትም ብዬ አምናለሁ። ምክንያቱም አብይ አህመድ ክህደት የጀመረው ከአባቱ ነው። አባቱን የካደ፣ በአባቱ የሚያፍር፣ የአባቱን ሰውነቱ ላይ ለሚዘዋወረው ደም ክብር ያልሰጠ ለማንም ክብር ሊሰጥ አይችልም። ማንኛውም ሰው እኔ ብሆን ብላችሁ ብታስቡ መጀመሪያ የምታመሰግኑት በህይወታችሁ ላገኛችሁት ስኬት የምታመሰግኑት እናታችሁን ነው። ከዛም በኋላ አባታችሁ ነው። ከዛ በኋላ ነው ሚስት የምትመጣው። ዶክተር አብይ አህመድ ግን ኦሮሞነቱን ከመጠየፉ አንጻር ነው። ምክንያቱም ከኦሮሞ ጋር የሚያገናኘው አንደኛው ገመድ አባቱ ብቻ ነው። አብይ አህመድን ከኦሮሞ ጋር የሚያገናኘው አባቱ ነው። አባቱን ከካደ ደግሞ አብይ አህመድ ኦሮሞነቱን ክዷል ማለት ነው። ተወደደም ተጠላም ዶክተር አብይ አህመድ ኦሮሞነቱንም የኢትዮጵያውያንን ህዝቦችም ተስፋ ነው የካደው እና ከሚክድ ኃይል ደግሞ ጥሩ ነገር ሊጠበቅ አይችልም። መግለጫዎቹንም አይታችኋል ሁላችሁ። ዋናው ነገር ግን አሁን የተፈጠረው ግርግር በነፍጠኛና በፌዴራሊስቱ በኦሮሞ መካከል ብቻ ነው። ነፍጠኞች ነው አንዴ በሃይማኖት እየተደበቁ ሃይማኖታዊ ይዘት እንዲኖረው ሊያደርጉ ይፈልጋሉ። አንዴ በብሔር ብሔረሰቦች እየተደበቁ ራሳቸው የብሔር ብሔረሰቦችን ንብረት ያወድማሉ፣ ራሳቸው ብሔር ብሔረሰቦችን ይገላሉ። ከዛም በኋላ ብሔር ብሔረሰቦችን የገደለው ቄሮ ነው፣ የገደለው ኦሮሞ ነው ብለው በሚዲያዎቻቸው ያውጃሉ። ልብ በሉ እስቲ። ዛሬ ህዝብን ከህዝብ ያጋጫል ተብሎ በመንግስት የተከሰሰው ኦኤምኤን ነው። ኦኤምኤን ሚዲያ ደግሞ አንድን ዘገባ ሲሰራ የመንግስት አካሎችን ደውሎ በማነጋገር በመጠየቅ የአንድን ወገን ብቻ ሰምቶ አይደለም እያቀረበ ያለው። ለዚህም ማስረጃ የአማራ ክልል የሰሞኑ በቅማንትና በአማራ ህዝብ መካከል የተፈጠረውን ነገር በማስመልከት ሲዘግብ የአማራ ክልል ከፍተኛ ባለስልጣኖችን ለማነጋገር ደውሎ ሁለተኛ እንዳትደውልልን የተባለ ሚዲያ ነው። በተዘዋዋሪ ይሄ ሚዲያ ህዝብን ከህዝብ ያጋጫል ተብሎ ተፈርጇል። በማን? በአብይ አህመድ። በማን? በአብይ አህመድ ነው የተፈረጀው ይሄ ሚዲያ። በፓርላማ ቁጭ ብለው ኦኤምኤንን ከሰውታል። አንድ ብቻ ነው ኦኤምኤን። ኢትዮጵያ ውስጥ ተጽዕኖ ፈጣሪ ሚዲያ ኦኤምኤን ብቻ ነው። ሌሎች አጠቃላይ ተጽዕኖ ፈጣሪዎች የአማራ ሚዲያዎች ናቸው። ተጽዕኖ ፈጣሪዎች ነፍጠኝነትን የሚያቀነቅኑ ሚዲያዎች ናቸው። እንግዲህ ዛሬ በዛሬው ቀን በዶርዜና በነፍጠኛ ጦርነት አውጀዋል አባገዳዎች ብለው በአደባባይ ቢያውጁ እንኳን ሚዲያዎች ኃላፊነት ይሄ ነገር እንዳይስፋፋ ማድረግ ነበረባቸው እንጂ በአደባባይ መዘገብ አልነበረባቸውም። ያላደረጉትን አባገዳዎች ያልወሰዱትን እርምጃ አባገዳዎች ነፍጠኛ ላይና ዶርዜ ላይ፣ ለምንድን ነው ዶርዜ ላይ የምትደበቀው? አንተ የዶርዜ ጠላት እንጂ እኮ ባለውለታ አይደለም። ይቅርታ ዶርዜ ለሚለው አነጋገሬ ማለት ነው። ምክንያቱም ዶርዜን ትላንትና በባርነት ሲገዙት የነበሩ ዛሬም ደግሞ የጦስ ዶሮ እያደረጉት ያሉት ነፍጠኞች ለምንድን ነው ዶርዜ ላይ ሲላችሁ ብሔር ብሔረሰቦች ላይ ሲላችሁ የሆነው አካል ለምን ትደበቃላችሁ? የተጋፈጣችሁትን አካል ፊት ለፊት ተጋፈጡ። እንደ ጎበዝ እንደ ጀግና፣ እንደ ጎበዝ እንደ ጀግና የኦሮሞን ቀዬዎች ነፃ አውጥተናል ብላችሁ አውጃችሁ በሚዲያዎቻችሁ ዘግባችሁ ስታበቁ ኦሮሞ የተወረሩ መሬቶቹን እንደገና ደግሞ ሲከላከል ኦሮሞን የመክሰስ ነገር አለ። እኔ እኮ ግራ የሚያጋባ ሂደት ነው እየሄዱ ያሉት ነፍጠኞች። ለምን ራሳችሁን ሆናችሁ አትወጡም ነው እኔ ለነፍጠኞች ያለኝ ጥያቄ። ራሳችሁን እኔ አማራ ነኝ ብላችሁ ውጡ ሲላችሁ በሃይማኖት እስቲ አሁን ለምሳሌ የትኛውን ቦታ ላይ ግጭት ከተነሳ የሚሞተው ሙስሊም ነው፣ ክርስቲያን ነው፣ ዋቄ ፈታ ነው። ከዛ ውጪ ያለ አማኝ ሊሞት አይችልም። ምክንያቱም ኢትዮጵያ ውስጥ ያለው ሙስሊም፣ ክርስቲያን፣ ዋቄ ፈታ ነው። ታዲያ በብሔር የተነሳ ወይም በፖለቲካ የተነሳ ግጭት ተፈጥሮ ሰዎች ከሞቱ ክርስቲያን በመሆናቸው ብቻ የተገደሉ፣ ሙስሊም በመሆናቸው የተገደሉ የሚል ቢመጣስ ነው የሚል ሲመጣ ሀገር ትታመሳለች። ለምንድን ነው ከሃይማኖት የማትወርዱት ነው? ሃይማኖትን ተውት እባካችሁን፣ ሃይማኖቱን ተውት ነው ለነፍጠኞች የምላቸው፣ ለአማራ ፖለቲከኞች የምላቸው ሃይማኖቱን ተውት፣ በሃይማኖት አትደበቁ። ሃይማኖትን እንደዚህ ለፖለቲካ ማስፈጸሚያ ስታውሉት እናንተም ትጠፉበታላችሁ፣ እኛም እንጠፋበታለን። የብሔሩ ይበቃናል። የአመለካከቱ ፍጭት ይበቃናል። የአመለካከት የአስተሳሰብ ፍጭትን ጠረጴዛ ላይ አውርዶ ከመነጋገር የከሌ ይታሰርልን። የአማራ ፍላጎት እኮ የማይገደብ ነው። ዛሬ ጀዋር መሐመድ ይገደልላቸው ብለን ብናግዛቸው እንኳን ነገ ግርማ ጉተማ ካልተገደለልን የሚሉ ሰዎች ናቸው። ፍላጎታቸው በጀዋር የሚያበቃ አይደለም። ፍላጎታቸው በግርማ የሚያበቃ አይደለም። ፍላጎታቸው በበቀለ የሚያበቃ አይደለም። ፍላጎታቸው በሰለሞን የሚያበቃ አይደለም። አባሉላ ሰለሞን ማለት ነው። በነገራችን ላይ አሁን ባለው ተጨባጭ ኢትዮጵያውያን ከፌዴራሊስት ኃይሎች ከትላንቱ ችግር ቢኖርብንም ቅራኔ ቢኖርብንም ከፌዴራሊስት ኃይሎች ልዩነቶቻችንን ወደ ጎን ትተን አንድ ላይ ቆመን መታገል አለብን። የኢትዮጵያውያንን ብሔር ብሔረሰቦች ህልውና የመታደግ ጉዳይ ነው። ምክንያቱም አህዳውያን ነፍጠኞች ዛሬ አብይ አህመድን ምርኩዝ አድርገው ብሔርተኝነትን ለመቀጥቀጥ የተነሱ፣ ብሔርተኝነትን ከኢትዮጵያ ለማጥፋት መጀመሪያ ኦሮሞን ማሸማቀቅ፣ ኦሮሞን ማዳከም ስልታቸው አድርገው የተነሱ ኃይሎች፣ እኔ ብሔርተኝነቴ እንዲነካብኝ ስለማልፈልግ ዘመቻ የተከፈተበትን የብሔርተኝነት ጠበቃን እደግፈዋለሁ፣ አብሬው እቆማለሁ። ዛሬ የፌዴራሊዝም ወይም ደግሞ የብሔርተኝነት ጠበቃ የሆነው ኦሮሞን ካዳከሙ በኋላ ነገ ትግራይ ላይ መዞራቸው ነው። By the way ትግሬንና ኦሮሞን አንድ ላይ አያይዘው ነው እየዘመቱበት ያሉት። ዞረው ደግሞ ትግሬ እንደተሸነፈ፣ ትግሬ መቀሌ እንደመሸገ ይናገራሉ። እንደገና ደግሞ ለሚፈጠሩ ነገሮች ሁሉ ትግሬ፣ ዝናብ ከቆመ ትግሬ ወያኔ ይላሉ። ራሳቸው የጦርነት ነጋሪት ተናግረው ራሳቸው ጦር ሰብቀው የሆነ ቦታ ለውጊያ ሄደው ሲሸነፉ ኦነግ አገዘብን፣ ወያኔ ያገዘብን፣ ወያኔ ባያግዝብን እናሸንፍ ነበር ነው። በዚሁ አጋጣሚ ደካማነታቸውን ፈሪነታቸውን እየተናገሩ ነው።
የሆነ ሆኖ ግን አሁን የጀዋር ጉዳይ አይደለም፣ የሌላው ጉዳይ አይደለም። ጀዋር አግዘናቸው እንደው ለሀገር ሰላም ሲባል ጀዋር አግዘናቸው መስዋዕት ይሁን ቢባል እሱም በቃ ሀገሬ እኔ ከሞትኩ በኋላ ሰላም ትሆናለች፣ እንደዛ ካላችሁ እሺ እኔም በገዛ ፈቃዴ ራሴን ላጥፋላችሁ ብሎ ፈቃደኛ ቢሆንላቸው እንኳን ጀዋር ከተወገደ በኋላ ወደ ግርማ መዞራቸው የማይቀር ነው። ጀዋር ከተገደለ በኋላ፣ ጀዋር ከታሰረ በኋላ ወደ ጸጋዬ አራርሳ መዞራቸው የማይቀር ነው። ጀዋር ከተገደለ በኋላ እያንዳንዱ የፌዴራል ስርዓታችን ጠበቃ የሆኑ ግለሰቦችና ድርጅቶች መዞራቸው አይቀርም። ስለዚህ አሁንም ቢሆን ኢትዮጵያውያን የፌዴራል ኃይሎች ጋር በመናበብ ያሉንን ልዩነቶች ወደ ጎን ትተን አንድ የሚያደርጉን ነገሮች ላይ በመነጋገር ወደፊት መቀጠል ነው ያለበት። ትላንትና ጀዋር መሐመድ ራሱ እና አብይ አህመድን ወደ ትክክለኛው መንገድ ለማስኬድ ጥረት በሚያደርግበት ሰዓት እነ ሕዝቅኤል ጋቢሳ ከፌዴራሊስት ኃይሎች ጋር ግንኙነት በሚያደርጉበት ሰዓት ላይ የሚናገራቸው ነገሮች ተው ይሄ ጥሩ አይደለም ሲላቸው ነበረ። ዛሬ ግን ጀዋር መሐመድ ባጎረስኩ ተነከስኩ ነው የሆነው። ለማ ማነው አብይ አህመድን ስልጣኑን ለማደላደል ወይም ደግሞ ኢትዮጵያን እንዲያሻግራት እየረዳው ያለው ሰው ለመግደል ተነሳ። ያጀማ አብይ ንግስና ነው የሚፈልገው። ለመንገስ ደግሞ አይደለም ኦሮሞን ልጆቹን የሚክድ ሰው ነው። በአሁኑ ሰዓት ሁኔታዎችን ስናይ መግለጫዎቹን አይተናል እኮ መግለጫዎችን አይተናል። ስንዴውን ለማትረፍ አረሙ ማን ነው? አረሙ እኮ አብይ ራሱ ነው። አረሙ እኮ በዙሪያው ያሉ እነ ዳንኤል ክብረት ናቸው። የኢትዮጵያ አረም የሆኑ የራሱን አስተሳሰብ ይሄ የመደመር የሚባለው ብልጣብልጥ ፍልስፍና መደመር በሚል ሂሳብ የነፍጠኛን ስርዓት ወደፊት ለማምጣት የሚሄድበትን አካሄድ ወደፊት ለማምጣት የብሔርተኝነት ዘቦችን ማጥፋት ነው የፈለገው። አብይ አህመድ የሚነግስበትን መንገድ ለማስተካከል የማያጠፋቸው ኃይሎች ሊኖሩ አይችሉም። ወደ ስልጣን ያበቃውን ለማ መገርሳን የገፋ አሽቀንጥሮ የጣለ ጀግና ነው። ወደ ስልጣን ያመጣውን ጀዋር መሐመድን ሊገድል የተጓዘ ጀግና ነው። አስረግጬ እነግራችኋለሁ። ጀዋር መሐመድ ላይ የተቃጣውን ድርጊት በእኩለ ሌሊት security ዎችን አንስቶ ሊደረግበት የነበረውን ግድያ ካየው በኋላ ጀነራል ሰዓረ መኮንን ሞት በኋላ ተጠያቂው ማን እንደሆነ ገብቶኛል። እኔ በሌሎች ሰዎች ሞት ጀርባ ማን እንደሆነ ገብቶኛል። እኔ በግሌ መጀመሪያ ለአብይ የተከራከርኩ ሰው ነኝ። ለአብይ ጥብቅና የቆምኩ ሰው ነኝ። ምክንያቱም የጀዋር መሐመድን security ዎች በሌሊት ላንሳ ነው ያለው። Security ከቀየረ በኋላ ነው ግድያ የሚፈጽመው። ለዚህም ማስረጃ የጀነራል ሰዓረ መኮንን security ዎች በተቀየሩ ከተወሰኑ ቀናት በኋላ ነው ጀነራል ሰዓረን ያጣነው። ጀነራል ሰዓረ መኮንንን ያጣነው security ዎቹ በአዲስ security በተተኩ ማግስት ነው። አዲስ security ቀይሮ የሚያስገድል ጀግና ነው። እስካሁን ድረስ ኢንጂነር ስመኘው ገዳይ አደባባይ አልወጣም። የጀነራል ሰዓረ ገዳይ ሌሎች በግለሰብ ደረጃ በወጣት ደረጃ ብዙም ተጽዕኖ ያሌላቸው ሰዎችን ገዳዮች ፊት ለፊት አለማምጣቱ okay እንለፈው። የሀገር ባለውለታ የሀገር ዋርካ የነበሩ የወደቁ እነ ጀነራል ሰዓረ መኮንን እንደነ ኢንጂነር ስመኘው አይነት ገዳዮችን እንዴት የኢትዮጵያ ሕዝብ አያውቃቸውም? 2 ዓመት ሊሆን ነው። የኢንጂነር ስመኘው ገዳዮችን እስካሁን ድረስ አላወቅንም። ለፍርድ የቀረበ አካል የለም። ኢንጂነር ስመኘው ራሱን አላጠፋም። ራሱን አላጠፋም። ኢንጂነር ስመኘው በሞተ ማግስት የፌዴራል ፖሊስ የሰጠውን መግለጫ የውሸት መግለጫ አይታችሁ ጀዋር መሐመድ የተቃጣውን ሴራ በተቃጣው ሴራ ማግስት የፌዴራል ፖሊስ የሰጠውን መግለጫ ስታስተያዩ ገዳዮቹ አንድ ናቸው። ጀዋር መሐመድ ላይ ያቀነባበረውም ኢንጂነር ስመኘው ላይ ግድያ የፈጸመውም ሁለቱም አንድ አካል ናቸው። የፌዴራል ፖሊስን መግለጫ ካያችሁ በኋላ እኔ በጣም እጅግ በጣም ኦሮሞ ላይ ከድሮ በላይ እንድኮራበት ያደረገኝ አንድ ነገር አለ። ሰውየው በደሙ ለምን የእናቱ ልጅ አይሆንም? በደል ከሰራ ሐሰተኛ መንገድ ላይ ከሆነ የሚቃወም ጀግና ህዝብ ነው ኦሮሞ። ከድሮ በላይ ራሴን ለማግነን አይደለም። ሁሉም እንደ ጭራቅ በሚስልህ ጊዜ እኔ እንደ መላክ ስዬሃለሁ። አሁንም መላክ መሆንህን እያረጋገጥክልኝ ያለህ ጀግና ህዝብ ነህ ኦሮሞ። ምክንያቱም ዘር አልገደበህም። ዛሬ ዶክተር አብይ አህመድ የሚያደርገው ነገር ትክክል አይደለም ብሎ የዘመተበት ኦሮሞ ነው። እየተከላከለለት ያለው ደግሞ አማራ ነው። ሁልጊዜም የሆነ ታዋቂ ሰው የተናገሩት ነገር አለ። አማራ ከደገፈ ስህተት መንገድ ላይ ነህ ወይም ደግሞ ነፍጠኛ ወይም ደግሞ የድሮ ስርዓት ናፋቂዎች ከደገፉ የሆነ የተሳሳተ ስራ እየሰራህ ነው ብለው ተናግረው ነበር። የሆነ ታዋቂ ሰው ሌንጮ መራራ ምናምን ከነዚህ ውስጥ አይወጡ። ተግባባን አይደለ? ስለዚህ ዛሬ ትላንትና በቅስፈት ኖቤል ሽልማቱን የወሰደ ለታ ከጀዋር መሐመድ ጋር አተካራ ውስጥ ከመግባቱ በፊት አብይ አህመድ ላይ ሲደረግበት የነበረው ኖቤል ሽልማቱ አይገባውም ተብሎ petition ሲያሰባስቡ የነበሩ ኃይሎች ናቸው። ያንን petition አይገባውም የሚለውን petition ቀይረው ይገባዋል ወይም ደግሞ ከጎኑ ነን የሚል petition እያሰባሰቡ ነው። እንዴት በቅጽበት ተቀየሩ? የሆነ ሆኖ አንድ ነፍጠኛ ሊገነዘበው የሚገባው ነገር እስቄልን በማስወገድ፣ ግርማን በማስወገድ፣ ጸጋዬን በማስወገድ፣ ጀዋርን በማስወገድ፣ አሉላ ሰለሞንን በማስወገድ፣ ደብረ ጽዮንን በማስወገድ የሚገኝ ያቺ ደሴት አትገኝም። ምክንያቱም እነዚህ ሰዎች ህዝባቸውን በራሳቸው ቁመና ተክተውታል። በተለይ ወጣቱን እንዴ ዛሬ እኮ ያኺ እያንዳንዱን ብታንኳኳ ወጣቱን የኦሮሞን ወጣት ብታንኳኳው የምታገኘው ውስጡ ላይ የምታገኘው ሕዝቅኤል ጋቢሳን ነው። ውስጡ ላይ የምታገኘው ጸጋዬ አራርሳን ነው፣ ጀዋርን ነው፣ ግርማ ጉተማን ነው። ታዲያ ግርማ ጉተማንና ጸጋዬ አራርሳን ስለገደልክ፣ እንዲገደሉልህ ስለፈለክ፣ እንዲታሰሩልህ ስለፈለክ፣ ቢታሰሩልህ ቢገደሉልህ ቢወገዱልህ ምን ለውጥ ታመጣለህ ነው። እያንዳንዱ ወጣት ላይ ዓላማቸውን ራዕያቸውን ተክለው ሞታቸውን መታሰራቸውም ቅርብ እንደሆነ አውቀው ያደሩ ምትካቸውን ተክተው እየኖሩ ያሉ። ዛሬ ጀዋር መሐመድ ሲኖር ራሱን ብቻ ተጽዕኖ ፈጣሪ አድርጎ እየኖረ አይደለም። እያንዳንዱን ወጣት በራሱ ልክ ነው የሰፋው። ጸጋዬ አራርሳ ቢታሰር ሚሊዮን ጸጋዬ አራርሳዎች አሉ። ምንም ዋናው ነገር ግን ጸጋዬ አራርሳ የያዘው ዓላማ ካልተመቸ ጸጋዬ አራርሳን ወንበር ላይ አስቀምጥና ተከራከረው። ጸጋዬ አንተ ከያዝከው የኔው ይሻላል ብለህ የሀሳብ ፍጭት አድርግ። ተመልካቾች እንመልከትና የጸጋዬ ይሻላል ወይስ ያንተ ይሻላል? እንምረጣ፣ እንምረጥ። ምርጫውን ለባለቤቱ ለህዝቡ ተውለትና አንተ ሐሳብን ይዘህ ቀርበህ ከምትጠላቸው አካሎች ዛሬ ይገደሉልኝ ይወገዱልኝ ከምትላቸው አካሎች ተጋፈጥ። ባንዳ ለመሆን ማስረጃ ደግሞ ልንገርህ። አማራ አገር ነፃ ወጣው ነፍጠኛ ነው አገር ነፃ ያወጣው ምናምን የሚለው አማራ አንደኛ በመጀመሪያ ደረጃ ነፍጠኛ አገር ጥሎ ሲሸሽ፣ ባንዳ ጠላት ሲመጣብን አገር ጥሎ ሲሸሽ ኢትዮጵያውያን አርበኞች ታግለው እንዳባረሩ የኃይለ ስላሴ ስርዓትና ሰራዊቱ ምስክር ናቸው። የኃይለ ስላሴ ሰራዊት ተደብቆ ኃይለ ስላሴ አገር ጥለው ጠፍተው አገሪቷን የታደጋት የኦሮሞ ፈረሰኛ፣ የደቡብ ፈረሰኛ እያንዳንዱ አርበኛ ነው ኢትዮጵያን የታደጋት። ምኒልክም ኃይለ ስላሴም ይሁን ሰራዊቱ ተደብቀዋል። ያኺ ለምንድን ነው እውነቱ የሚሸፈንበት? ዛሬ በእነዚህ ሰዎች የሚኩራሩ ሰዎች ባንዳ ናቸው።
በአንድነታቸው ማስረጃ ደግሞ ጀዋር መሐመድ ላይ እርምጃ እንዲወስድላቸው እየጠየቁት ያሉት ለአሜሪካ መንግስት ነው ምናምን ነገር ምናምን ምናምን ለነጫጭባ ነው ያ ለነጫጭባ ጥያቄ እያቀረቡ ነው። ጀዋርን እሰሩልን። ደስ የሚለው ነገር በዚህ ደረጃ ድፍን ነፍጠኛን ድፍን አማራን ጭንቅላት የሚበላ ልጅ የወለደው ኦሮሞ በልጁ ሊኮራ ይገባል፣ በልጆቹ ሊኮራ ይገባል። ወላሂ ጸጋዬን አምጦ የወለደው ኦሮሞ ጸጋዬ ላይ ሊኮራ ይገባል። በራሱ ያንን ጸጋዬን የመሰለ ልጅ በመውለዱ፣ ግርማን የመሰለ ልጅ በመውለዱ፣ እስቄልን የመሰለ ልጅ በመውለዱ ኦሮሞ ሊኮራ ደረቱን ሊነፋ ይገባል። ኦሮሞ ትላንትም ዛሬም እየሞተ ነው። አብይም ከመጣ በኋላ በወለጋ በጉጂ እየተሸከሸከ ነው። በጣም የሚገርማችሁ ነገር በጉጂም በወለጋም ሰዎች እየሞቱም ቢሆን አብይ እንዲያስተካክል በ system የያዙት እነ ጀዋር መሐመድ ነበሩ። በሌላ ወገን ደግሞ ትክክል አይደለም ብለው እየተጋፈጡት የነበሩት እነ ሕዝቅኤል ጋቢሳ ነበሩ። አያችሁ፣ ጥፋት እያጠፋ ምናልባት ይስተካከላል ብለው ያስታምሙት የነበሩትን ሰዎች ሊገድላቸው ተነሳ አብይ። ዛሬ አንዳንድ ኦሮሞነን የምትሉ ኦዴፓዎች እስቲ አስተውሉ። አባቱን የካደ፣ ቄሮን የካደ፣ ለማን የካደ፣ ጠይባን የካደ፣ ጀዋርን የካደ፣ ጸጋዬን የካደ ሰው በምን ሂሳብ ነው ለኦሮሞ ተቆርቋሪ ይሆናል ብላችሁ አስባችሁ ከጎኑ የቆማችሁት? እንደ በግ እንደ እንስሳት የእናቶቻችንን ጡት ሲሸረክት የነበረውን፣ ሃይማኖቶችን ሁሉ ሲጨፈልቅ የነበረውን፣ ብሔር ብሔረሰቦች በማንነታቸው በቋንቋቸው እንዲሸማቀቁ ሲያደርግ የነበረው፣ ብሔር ብሔረሰቦችን Amharized ለማድረግ ሲጥር የነበረውን ኃይለ ሥላሴን፣ ምኒልክን፣ ደርግን ወዘተርፈ ሐውልት አድርጎ ቅዱስ ስራቸውን ሊነግርህ የሚፈልገው ሰው በምን ሂሳብ ይጠቅመኛል ብለህ ደገፍከው? አንተ ካድሬ፣ አንተ ቆሻሻ ለሆድ ያደርክ ካልሆንክ ለሆድ ያደርክ ካልሆንክ በምንም ሂሳብ አብይ ይጠቅመኛል ብለህ አልቆምክም። ካሁን ለአብይ ጨፍረናል። እኔ አብቹ ያለች ምላሴን ብችል ብቆርጣት ደስ ይለኝ ነበር። አብቹ ብላ የዘፈነች የዘመረች ምላሴ ዛሬ ታስቆጨኛለች። ዛሬ ታስቆጨኛለች። ምክንያቱም እያየሁት ያለሁት ነገር በጣም የሚያስቆጭ በጣም የሚያስጠላ ነገር ነው። አብይ ክህደት ፈጽሟል። አብይ ኦሮሞን ብቻ አይደለም የካደው፣ ብሔር ብሔረሰቦችን ተስፋቸውን አጨልመዋል። ብሔር ብሔረሰቦች ዘመናዊዋን ብሔርተኝነት እጎናጸፋለሁ ብለው ተስፋ ባደረጉበት ሰዓት ላይ ቆሻሻውን አህዳዊነት ሊጭንባቸው ድርጅቶቻቸውን ሊያፈርስ የመደመር የምትባል ሰይጣናዊ system ይዞ መጣ። እንዴ ወያኔ ጥፍር ነቅሏል እያልክ የጡት ቆራጩን ሐውልት የሚተክለውን እንድደግፍልህ የምትፈልግ ለእኔ አሳቢ ነህ አንተ። ወያኔ በእርግጥ ግፍ ሰርቷል። በእርግጥ ግፍ ሰርቷል። ወያኔን እንተወውና ከትግራይ ህዝብ ጋር መስራት አስፈላጊ ነው በአሁኑ ሰዓት። ከትግራይ አክቲቪስቶች ጋር መስራት አስፈላጊ ነው በአሁኑ ሰዓት። ወያኔን just እኔ እንደማየው ከሚኒሊኮች ምናምን ከአፄዎች ያልተናነሰ ወንጀል ሰርቶብኛል ብዬ ያለው እሱም ወደ ጎን እንተውና ከህዝቡ ጋር መስራት ነው። ወያኔ ራሱ source ለመዝረፍ ጥፍር ነቅሎ ይሆናል። Source ለመዝረፍ ሃይላንድ አንጠልጥሏል። ግን ማንነት ለመዝረፍ አይደለም። ሃይማኖትን ለማስቀየር አይደለም። ቋንቋህን ለማስተው አይደለም።
ማንነትህን ወደ ትግራዋይነት እንድትቀይር አይደለም። ጡትን ጥፍርህን ቢነቅልህም ሃይላንድ ቢያንጠለጥልብህም ማንነትህን ለማስለወጥ፣ ቋንቋህን ለማስተው፣ ሃይማኖትን ለማስቀየር አይደለም። ጥቅም ፍለጋ ነው። ነፍጠኞች ግን የነፍጠኛው ስርዓት ግን ማንነትህን ነው ሊሰርቁህ ጡትህን የቆረጡ። አልሰረቅም ስትላቸው ጡትህን የሸከሸኩት። ዛሬ ጡትህን የሸከሸኩ ኃይሎች ቤተ መንግስት ላይ እንደ ቅዱስ እንዲመለኩ ሐውልታቸውን የሰራ ዶክተር አብይ ዝናሽ ታያቸው። ይህ ወራዳ ሰውዬ በነገራችን ላይ በአባቱ አልጠራውም። እኔ መጀመሪያ በአባቱ ልጠራው፣ በአባቱ ሊኮራ ይገባዋል። ከእናት በኋላ አባት ነች። ሰራልኝ አልሰራልኝ፣ አባቴ አሳደገኝ አላሳደገኝ፣ አባቴ በደለኝ አልበደለኝ፣ አብይ አህመድ አሊ አብይን በድለውት ሊሆን ይችላል፣ አሰቃይተውት ሊሆን ይችላል። ግን ውስጡ ላይ ያለው ደም ወደዚች ምድር የመጣበትን sperm ያበረከቱ አባት ናቸው። እሳቸውን ክዷል። ሲቀጥል ደግሞ ከኦሮሞ ጋር ያለው relation በአህመድ አሊ አማካኝነት ነው። አህመድ አሊን ከካደ ኦዴፓን ለቆ ውልቅ ወደ እናቱ ዘመዶች መሄድ፣ ወደ ሚስቱ ዘመዶች መሄድ አለቀ። አያገባህም ልትለኝ ትችላለህ። ያገባኛል። ይሄ ሰይጣን ሰው፣ ይሄ አፈቅቤ ሰው የኢትዮጵያውያን መሪ ሆኖ ነው የተቀመጠው። የኢትዮጵያውያን መሪ ሆኖ ነው የተቀመጠው። ኢትዮጵያውያንን ወደ አጼው ስርዓት ለመመለስ የሚታገል ሰው ነው። የራሱን ስልጣን ለማደላደል ብሔር ብሔረሰቦች ራሳቸውን በራሳቸው የሚያስተዳድሩበትን system ለመናድ እየጣረ ያለ ሰው ነው። እኔ የኔን ቤት እኔ ላስተዳድር ነው የምፈልገው። ዶክተር አብይ ዝናሽ በያዘው መንገድ የኔን ቤት ጎረቤቴ እንዲያስተዳድር፣ የኔን ሚስት ጎረቤቴ እንዲተኛት ማለት ነው። ሌላ ነገር እኮ አይደለም። ኦሮሞን ኦሮሞ ማስተዳደር አለበት። ይሄ የፌዴራል system ኡ ህግ ነው። ኦሮሞ ትግሬን ትግሬ ማስተዳደር አለበት። የፌዴራል system ኡ ህግ ነው። ወደ ፌዴራል ሲሄዱ ደግሞ ሁሉም በቁጥራቸው ልክ በፌዴራል መንግስት መወከል አለባቸው ነው። አብይ አህመድ ደግሞ ይሄ ነገር ሁሉ ቀርቶ ሄሎ ሄሎ፣ ሰላም አለይኩም። አቤት አቤት። ሀብታሙ ትንሽ ወጣ ብሏል። እሱ ሲመለስ ይደውላል። አቤት አቤት። ይሄ የሀብታሙ ስልክ ነው። ወጣ ብሏል። እሱ ሲመለስ ይደውልሎታል። እና ምን ለማለት ፈልጌ ነው፣ አብይ አህመድ እያደረገ ያለው ነገር በጣም ስህተት ነው። በጣም ስህተት ነው። ብሔሮች ራሳቸውን ያስተዳድሩ ማለት አንተ ቤትህን ራስ አስተዳድር ማለት ነው። አብይ የያዘው መንገድ ደግሞ በመደመር ሂሳብ እየመጣች ያለችው ብሔርህን ሌላው እንዲያስተዳድር፣ ይህ ማለት የአንተን ቤት ጎረቤት እንዲያስተዳድር ማለት ነው። የአንተን ሚስት ጎረቤት አቅፏት እንዲተኛ ማለት ነው። ሌላ ነገር አይደለም። እኔ በዚህ ነው የምወስደው። ትግሬን ሌላው እንዲያስተዳድር የሚያመቻች አካሄድ ነው እየሄደ ያለው። ኦሮሞን ሌላው እንዲያስተዳድር፣ ይህ ማለት የአንተን ቤት ሌላ ጎረቤት እንዲያስተዳድር። አማራ ለኦሮሞ ጎረቤቱ ነው። የደቡብ ህዝቦች ለኦሮሞ ጎረቤት ናቸው። ለትግሬ አማራም ኦሮሞም ጎረቤት ናቸው። በአብይ system ወይም በመደመር ሂሳብ፣ በመዋሃድ ሂሳብ፣ በመጨፈላለቅ ሂሳብ ኦሮሞው ትግሬን ሄዶ እንዲያስተዳድር ነው። ይህ ማለት የትግሬዎች ጎረቤት ቤታቸውን እንዲያስተዳድር ማለት ነው። እችን ነገር የምትፈቅድ ኢትዮጵያዊ ልትኖር አይገባም። ድርጅትህን ማፍረስ የለብህም። በሶማሌነት የተደራጀ፣ በሲዳማነት የተደራጀ እያንዳንዱን ድርጅቶችን ነቅተህ ልትጠብቃቸው ይገባል። ሌላው የጉደኛው ነፍጠኛ ጉዳይ ነው። ለረጅም ጊዜ የሲዳማ ህዝብ አሸባሪ ሲሉ የነበሩ ዛሬ በዚህ ሰሞን ደግሞ እነ ኢትዮ 60 እነ ኢትዮ 360 አማካኝነት የሚመራ ዘመቻ ተከፍቷል። በሲዳማ ህዝብ እየተጫነ ያለው የክልልነት ጥያቄ መቆም አለበት እያሉ ነው። ዞሮ የሲዳማ ህዝብ ጠበቃ ሆኑ። የሲዳማ ህዝብ ለክልልነቱ ሲታገል አሸባሪ ሲሉት የነበሩ ኃይሎች ዞረው የሲዳማ ህዝብ ላይ የክልልነት ጥያቄ ተጭኖበት ነው፣ ጫኙ ጀዋር ነው እያሉ ነው። ያ እንደው ተጭኖብኛል ብሎ ማለት ያለበት የሲዳማ ህዝብ ነው ወይስ የአማራ ሚዲያ ነው? እኔ የሚያቃጥለኝ ይሄ ነው። ሲዳማ የክልልነት ጥያቄው ተጭኖብኝ ነው ካለ ራሱ ለምን አይናገርም? ራሱ እንዲናገር ለምን አይተውትም? ክልልነቱን ሲጠይቅ አሸባሪ ለምን ይሉታል? መብቱን ነው የጠየቀው። ለምንድን ነው አማራ የሚበጠብጠን? ለምንድን ነው አማራ የመበጥበጥ ስትራቴጂውን እኛ ውስጥ ሲያሰምጥ ዝም የምንለው? ዛሬ ዶርዜን የጦስ ዶሮ እያደረገ ነው። ነገ ጉራጌን ሊያደርግ ይችላል። ነገ ስልጤን ሊያደርግ ይችላል። ወላይታን ሊያደርግ ይችላል። አማራ ራሱን ቆሞ ራሱን ችሎ ትግሬን አይጋፈጥም፣ ኦሮሞን አይጋፈጥም፣ ሶማሌን አይጋፈጥም። አማራ ሲጋፈጥ ወይ በሃይማኖት ተደብቆ ነው ወይ ደግሞ በብሔር ብሔረሰብ ወይ ደግሞ በኢትዮጵያዊነት ተደብቆ እንጂ ሲያደርግህ ምን ያደርግሃል መሰለህ? አማራ አንተን ከጎኑ ለማቆም ያንተን ቤት በራሱ ሰዎች ያስፈርስብሃል። ከዛም በኋላ የሚጋፈጠው አካል እንዳፈረሰብህ ይነግርሃል። ይሄ ነው የአማራ ሚዲያዎች እየሰሩት። መጀመሪያ የብሔር ብሔረሰቦችን ድርጅት የብሔር ብሔረሰቦችን ነፍስ ያጠፉና ዞር ብለው የብሔር ብሔረሰቦችን ድርጅትና ነፍስ ያጠፋው የብሔር ብሔረሰብ ጠበቃ የሆነው ኦሮሞ እንደሆነ ትግሬ እንደሆነ ይነግሩሃል። አየህ፣ ይገሉህና ካጠገባቸው አንተን ለማድረግ ከወዳጅህ ከጠበቃ ያጣሉሃል። ብታምንም ባታምንም የፌዴራሊስት ኃይል ነኝ የምትል ኦሮሞ ወዳጅህ ነው፣ ትግሬ ወዳጅ፣ ወያኔ ራሱ ወዳጅህ ነው። ያ ከአብይ ይልቅ ወያኔ የተሻለ ነው ለኔ። አሁን እንደገባኝ ከሆነ እንዴ፣ አሁን እንደገባኝ ከሆነ እንዴ አብይ እኮ የመጨረሻ የመጨረሻ ፋራ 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 ሰው ነው። ወያኔ 27 ዓመት አገር ሲመራ ምሽጉን አስቀይሞ አያውቅም። ይሄ ደንቆሮ ዲቃላ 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 ካልሆነ አህመድ አሊ ላይ በኩራት ኮርቶበት ሊናገር ይገባዋል። ዲቃላ አይደለም ያልከኝ ምናልባት እናቱ ከሌላ አርግዛ መታ አህመድ አሊ ቤት አሳድጋው ሊሆን ይችላል። የምትቀየም ተቀየም፣ የምትታነቅ ታነቅ፣ አይመለከተኝም። ካልሆነ እንደዛ ካልሆነ አህመድ አሊ ላይ ሊኮራበት ይገባል። አህመድ አሊ አባቱ ከሆነ ደሙ ላይ የሚሽከረከረው ሰውነቱ ላይ የሚሽከረከረው ደም የአህመድ አሊ መሆኑን መርሳት የለበትም። ከእናት እናት ቀድማ መመስገን አለባት። እኔ የምስማማበት ነገር ነው። ከእናት በኋላ ግን ሚስት አይደለችም፣ አባት ነው። አባት ነው። አባት ነው። አብይ አህመድ አማራዋን እናቱን ያከብራል። አብይ አህመድ አማራዋን ሚስቱን ያከብራል። አብይ አህመድ ኦሮሞውን አባቱን ክዷል፣ አዋርዷል፣ ንቋል። አንድም ቀን ሀታ ሞቶ ለቀብሩ ባለስልጣኖች እንዳይገኙ ያደረገ በአባቱ የሚያፍር፣ እኔ እውነቴን ነው የምላችሁ። ሲዘዋወር የአህመድ አሊን ፎቶ ሳገኝ አባቴ መጥቶ ድቅን ይልብኛል።